من عمل سيئة فلا يجزى إلا مثلها ومن عمل صالحا من ذكر أو أنثى وهو مؤمن فأولئك يدخلون الجنة يرزقون فيها بغير حساب.
ዛሬ ላስታውሳችሁ የምፈልገው ሙስሊም እህቶቻችንና እናቶቻችን አካባቢ ባሉ በዒባዳ መዘናጋት ነጥብ ይሆናል። እንደሚታወቀው ይቺ ቅርቢቷ ዓለም የሰው ልጆች ይተካኩባታል። የታመመው ይድናል፣ ያልታመመውም ይታመማል። ህይወት ላይ ያለው ይሞታል፣ በህይወት የሌለም አዲስ ትውልድ ይተካል። ነገር ግን ዱንያ ላይ ተጠቃሚ የሚሆኑት እነዛ አማኞቹ ናቸው። ከነዛ ከአማኞቹ አንደኞቹ ሴቶች ናቸውና በእነሱ ጉዳይ ትንሽ ላስታውሳችሁ እወዳለሁ። ሴትና ወንድ አላህን ስብሓነሁ ወተዓላ በመታዘዝ፣ አላህን ስብሓነሁ ወተዓላ በመፍራት፣ አላህን ስብሓነሁ ወተዓላ በመዘከር፣ አላህን ስብሓነሁ ወተዓላ በመፍራት፣ ጾምን በመጾም፣ ዚክርን በማለት፣ ሰደቃን በመስጠት፣ ብልቶቻቸውን በመጠበቅ የታዘዙበት ጉዳይ ነው። እህቶቼ፣ እናቶቼ፣ በተለይ በዚህ ረመዳን ስንትና ስንት እህቶቻችንና እናቶቻችን ገፍላ ውስጥ ገብቶ፣ ዝንጉነት ውስጥ ገብቶ በወሬ ጊዜያቸውን የሚያሳልፉ፣ እንዲሁም ደግሞ የማይበላ የሆነ ምግብን 10 አይነት ምግብ እያዘጋጁ ያለ ዚክር፣ ያለ ቅርአተል ቁርአን፣ እንዲሁም ደግሞ ወደ አላህ መቃረብ በምንችልባቸው ጣዓ ትእዛዞችን ሳይፈጽሙ ጊዜያቸውን የሚያሳልፉ አሉ። ስንትና ስንት እናትና እህቶቻችን ሰላታቸውን በጊዜያቸው ማይሰግዱ፣ ምግብ በማዘጋጀት፣ ቤትን በማጋጌጥ፣ እንዲሁም ደግሞ ምንጣፍና የተለያዩ ነገሮችን፣ አሸብራቂ የሆኑ ነገሮችን በማጋጌጥ ከኢባዳቸው ወደኋላ የሚቀሩ እናቶችና እህቶቻችን አሉ። ይህ ተገቢ አይደለም። ለባለቤቶቻችን፣ ለአባት፣ ለወንድሞች የሚያስፈልጋቸውን ነገር ገደቡን ሳያልፍ የሚያስፈልጋቸውን ነገር አዘጋጅተን እኛም ወደ ዒባዳ ገብተን እሽቅድድም ልናደርግ ይገባል እንጂ የኛ ስራ ረመዳን ላይ ምንጣፍ መቀየር፣ እንዲሁም ደግሞ ቤትን መዋብ፣ ቤትን ማጋጌጥ፣ ለሰው ልጆች ምግብን ማዘጋጀት ብቻ ሆኖ ከአኺራችን ዝንጉ የምንሆን ከሆነ፣ ጾማችን በስነ ስርዓት ማንጾም ከሆነ፣ ልጆቻችን በተርቢያ ማናሳድግ ከሆነ፣ እንዲሁም ደግሞ ዝክር የማንዘክር ከሆነ፣ ቁርአን የማንቀራ ከሆነ፣ ሌይልን የማንሰግድ ከሆነ፣ ልክ እናታችን አይሻ ስትሰራው እንደነበረው ማንሰራ ከሆነ ከሚከስሩ ሰዎች እንሆናለን። በየቦታው አላህና ነቢዩን አለይሂ ሰላቱ ወሰላም አምጾ በሚዞሩ፣ ሽቶ ተቀብቶ ራቁታቸውን በሚሄዱ፣ የአላህን ሐቅ በማይጠብቁ፣ የነቢዩን አለይሂ ሰላቱ ወሰላም ፈለግ በማይከተሉ፣ የባሎቻቸውን ሐቅ በማይጠብቁ፣ መንሀጅ ሰለፍ ባላዙ ሰዎች አይደለም ፈለግ መያዝ ያለብን። መያዝ ያለብን በእናታችን አይሻ፣ በነ ፋጡማ፣ በነ እናታችን መይሙና፣ በነ ኸዲጃ ነው ቁድዋ አድርገን ልንይዝ የሚገባው። እስልምና የሴቶችን ሐቅ አይጠብቅም፣ ሴቶችን ከወንዶች ጋር እኩል አያደርግም ይላሉ። هذا بهتان عظيم፣ ይህ ትልቅ የሆነ ቅጥፈትና ትልቅ የሆነ ውሸት ነው። ዛሬ እነሱ ሴቶቻቸውን በየቴሌቪዥኑ ጎማ ማስታወቂያ፣ መኪና ማስታወቂያ፣ መጠጥ ማስታወቂያ፣ እንዲሁም ደግሞ በየመንገዱ ስንቱን ሰላም የሚሉ፣ እንዲሁም ደግሞ በየመንገዱ አስፋልት የሚጠርጉ፣ እንደ ወንዶች የሚሸከሙ፣ ወንዶች የሚሰሩትን ስራ የጉልበት ስራ እየሰሩ፣ ሀገር ለሀገር እየላኳቸው፣ በዕድሜያቸው እየቀለዱ እያሾፉባቸው፣ እስልምና ለሴቶች የሰጠው መብት ሲሰጥ እስልምና ለሴቶች እኩል መብት አይሰጥም ብሎ ያወራሉ። ይህ ውሸት ነው። የቤታቸው ማማር ምንኛ ቢያምርም፣ የመኪናቸው ማማር ምንኛ ቢያምርም፣ የስማቸው ማማር ምንኛ ቢያምርም፣ የመልካቸው ማማር ምንኛ ቢያምርም፣ የዘራቸው ማማር ምንኛ ቢያምርም፣ የሚቀመጡበት ምንኛ ቢያምርም፣ የሚሄዱበት ነገር ምንኛ ቢያምርም፣ የሚበሉት ነገር ምንኛ ቢያጓጓም፣ የሚናገሩት ቃላት መናገር ምንኛ ቢጣፍጥም፣ እነዚህን መስፈርቶች እስካላሟሉ፣ በአላህ ሱብሓነሁ ወተዓላ እስካላመኑ፣ በነቢዩ ዓለይሂ ሰላቱ ሰላም መልእክተኛነት እስካላመኑ፣ በቁርአን የአላህ ቃል በመሆኑ እስካላመኑ፣ በጀሃነምና በጀነት እስካላመኑ፣ በቂያማ ቀን ሚዛን እስካላመኑ፣ በቀብር ጥያቄና መልስ ያላመኑ፣ ማመን ባለባቸው አጠቃላይ ነገር አምኖ በጎ ስራ ያላስከተሉ፣ ሰዎችን ከመጥፎ ያልከለከሉ፣ በጥሩ ያላዘዙ፣ ትዕግስት ያላደረጉ ሰዎች ምንኛ ምናቸው ቢያምርም ህይወታቸው የተበላሸ ነው ይላል። ስለዚህ ከነዚህ ሰዎች ላለመሆን በተለይ በዚህ ረመዳን ልንበረታ ይገባል።
አኺራ ከመሄዳችን በፊት፣ ገርገራ ውስጥ ከመግባታችን በፊት፣ ሞት ከመምጣቱ በፊት፣ ተሰባብረን ከመቀመጣችን በፊት፣ ወገባችን እንደፈለግነው አልታዘዝ ከማለቱ በፊት፣ እጃችን እንደፈለግነ መሰንዘር ማንችልበት ጊዜ ከመድረሱ በፊት፣ እንደፈለግነ መናገር ማንችልበት ጊዜ፣ እንደፈለግነ ቁርአን እያየን መቅራት ማንችልበት ጊዜ ከመምጣቱ በፊት፣ እንደፈለግነ ለይል መቆም ማንችልበት ጊዜ ከመምጣቱ በፊት እሽቅድድም ልናደርግ ይገባል። ስጪ ሰደቃ። ቤትሽ ውስጥ 30 አይነት የልብስ አይነት፣ 30 አይነት ወርቅ፣ 30 አይነት ሞባይል፣ 30 አይነት ድርደራዎችን ከምትደረድሪ ለሌላቸው ስጪ። ሴቶችን የበታች አድርጎ መመልከት፣ ምንም እንደማያውቁ፣ ምንም እንደማይረዱ፣ ለምንም እንደማይሆኑ አድርጎ መረዳት ይህ የአይሁዳና የነሳሮች አፍካር፣ እነሱ የሚጥሉት ሹብሃ እንጂ የቁርአን የሐዲስ አይደለም። السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ ለሙእሚኖች ወደሱ የሚቃረቡበት መንገዶችን ዘርግቶላቸዋል። እንዲሁም ደግሞ ወደ ጀሀነም ሊወስዱ የሚችሉ መንገዶችንም አላህ ስብሓነሁ ወተዓላ እንደዚሁ ግልጽ አድርጓል። ዛሬ ላስታውሳችሁ የምፈልገው ሙስሊም እህቶቻችንና እናቶቻችን አካባቢ ባሉ በዒባዳ መዘናጋት ነጥብ ይሆናል። አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
وما خلقت الجن والإنس إلا ليعبدون.
وما خلقت الجن والإنس إلا ليعبدون። ጅኖችንም ቢሆን የሰው ልጆችን አልፈጠርኳቸውም እኔን ሊያመልኩኝ ቢሆን እንጂ ይላል አላህ ስብሓነሁ ወተዓላ። ለአላህ ስብሓነሁ ወተዓላ የሚገባውን አምልኮሽ ሙሉ በሙሉ ኢኽላስ ባለው ሁኔታ አድርጎ አላህ ስብሓነሁ ወተዓላ እንዲያመልኩ ቢሆን እንጂ ለሌላ ዓላማ አልተፈጠሩም ነው የሚለው አላህ ስብሓነሁ ወተዓላ። ስለዚህ ሴትና ወንድ፣ አረብ አጀም፣ ሀብታም ድሃ፣ የተማረ ያልተማረ፣ የቀራ ያልቀራ ሳይል አላህ ስብሓነሁ ወተዓላ ጅኖችንም ቢሆን የሰው ልጆችን የፈጠርኩት ለአንድና ለአንድ ዓላማ ብቻ ነው ይላል። ያ ምንድነው? ኢላ ሊያዕቡዱን፣ አላህ ስብሓነሁ ወተዓላ በብቸኛነት ሊያመልኩ ቢሆን እንጂ ይላል። እንደሚታወቀው ይቺ ቅርቢቷ ዓለም የሰው ልጆች ይተካኩባታል። የታመመው ይድናል፣ ያልታመመውም ይታመማል። ህይወት ላይ ያለው ይሞታል፣ በህይወት የሌለም አዲስ ትውልድ ይተካል። ነገር ግን ዱንያ ላይ ተጠቃሚ የሚሆኑት እነዛ አማኞቹ ናቸው። ከነዛ ከአማኞቹ አንደኞቹ ሴቶች ናቸውና በእነሱ ጉዳይ ትንሽ ላስታውሳችሁ እወዳለሁ። ለምን በአሁኑ ሰዓት ረመዳንም ላይ ከረመዳንም ውጭ የዒባዳ ጉድለቶች እየታየ ያለው በሴት እህቶቻችን በሴት እናቶቻችን ናቸው። ረመዳን ላይ አላህን መዘከር፣ ቁርአን መቅራት፣ ወደ አላህ ስብሓነሁ ወተዓላ መቃረብ በወንዶች ብቻ የተባለ ይመስል ሴቶች በተለያየ ነገር busy የሆኑ፣ አስቤዛን በማዘጋጀት፣ ለወንዶች ምግብን በማዘጋጀት፣ እንዲሁም ደግሞ group group ፈጥሮ ወሬን በማውራት፣ ከቁርአን ጋር ሳይተዋወቁ፣ ቁርአንን ሳይቀሩ፣ ዝክርን ሳይዘክሩ፣ አላህን ስብሓነሁ ወተዓላ ሳያወሱ በዚህ ረመዳን ስንትና ስንት እናቶቻችንና እህቶቻችን ጊዜያቸውን የሚያሳልፉ አሉ። ስለዚህ አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል?
إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما.
إن المسلمين ሙስሊም የሆነ ወንድ፣ والمسلمات እንዲሁም ደግሞ ሙስሊም የሆነች ሴት ይላል አላህ ስብሓነሁ ወተዓላ። والمؤمنين እንዲሁም ደግሞ ሙእሚን የሆነ ወንድ፣ አላህ ስብሓነሁ ወተዓላ ግዴታ ያደረገበትን ነገር አምኖ የተቀበለ፣ ለአላህ ስብሓነሁ ወተዓላ እጅ እግር የሰጠ የሆነ ወንድ ይላል። ወልሙእሚናት እንዲሁም ደግሞ ለአላህ ስብሓነሁ ወተዓላ እጅ እግር የሰጠች የሆነች ሴት ይላል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ በሚያዘው የታዘዘ እንዲሁም ደግሞ በምትታዘዘው የታዘዘች የሆነች ሴት ይላል አላህ ሱብሓነሁ ወተዓላ። ወልቃኒቲና ወልቃኒታት፣ እንዲሁም ደግሞ አላህን ሱብሓነሁ ወተዓላ የሚታዘዝ የሆነ ወንድና የምትታዘዝ የሆነች ሴት ይላል አላህ ሱብሓነሁ ወተዓላ። ወሳዲቂና ወሳዲቃት፣ እውነተኛ የሆነ ወንድና እውነተኛ የሆነች ሴት ይላል አላህ ሱብሓነሁ ወተዓላ። ወሳቢሪና ወሳቢራት፣ እንዲሁም ደግሞ ትዕግስት አድራጊ የሆነ ወንድና ትዕግስት አድራጊ የሆነች ሴት ይላል አላህ ሱብሓነሁ ወተዓላ። ወልኻሺዒና ወልኻሺዓት፣ አላህን ሱብሓነሁ ወተዓላ የሚፈራ የሆነ ወንድና የምትፈራ የሆነች ሴት ይላል አላህ። ወልሙተሰዲቂና ወልሙተሰዲቃት፣ እንዲሁም ደግሞ ሰደቃ ሰጪ የሆነ ወንድና ሰደቃ ሰጪ የሆነች ሴት ይላል አላህ ሱብሓነሁ ወተዓላ። ወሳኢሚና ወሳኢማት፣ እንዲሁም ደግሞ ጿሚ የሆነ ወንድና ጿሚ የሆነች ሴት ይላል አላህ። ወልሓፊዚና ፍሩጀሁም ወልሓፊዛት፣ ብልቱን የሚጠብቅ የሆነ ወንድና ብልቷን የምትጠብቅ የሆነች ሴት ይላል አላህ ሱብሓነሁ ወተዓላ። ብልትን ሐራም ላይ ወስዶ ከመጣል ብልቱን የሚጠብቅ የሆነ ሙእሚን የሆነ ወንድና እንዲሁም ደግሞ ብልቷን ሐራም ላይ ወስዳ ከመጣል የምትጠብቅ የሆነች ሴት ይላል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ በሌላም የቁርአን አንቀጽ ላይ
والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين فمن ابتغى وراء ذلك فأولئك هم العادون.
እነዛ ናቸው ሊፍሩጅህም ለብልቶቻቸው ሓፊዙን የሚጠብቁ ናቸው ይላል። ኢላ ዐላ አዝዋጅህም በባለቤቶቻቸው ሲቀር ይላል። አው ማ መለከት አይማኑሁም ወይንም እጃቸው በተቆጣጠረችው ሲቀር ይላል። ፈኢነሁም ገይሩ መሉሚን በዚህ አላህ ሱብሓነሁ ወተዓላ በፈቀደው ጉዳይ ከተወቃሽነት ውጭ ናቸው ይላል። ፈመን ኢብተጋ ወራአ ዛሊከ አላህ ሱብሓነሁ ወተዓላ ሐላል ካደረገው ውጭ ሐራምን የሚፈልጉ ፈኡላኢከ ሁሙል ዓዱን እነሱ ድንበር አላፊዎች ናቸው። አላህ ሱብሓነሁ ወተዓላ የቂያማ ቀን ጀሀነብን ያቀምሳቸዋል። ስለዚህ አላህ ሱብሓነሁ ወተዓላ ብልቱን ጠባቂ የሆነ ወንድና ብልቷን የምትጠብቅ የሆነች ሴት ይላል። ወዛኪሪን አላህ ከሲራ ወዛኪራት አላህን ሱብሓነሁ ወተዓላ ብዙ የሚያወሳ የሆነ ወንድና የምታወሳ የሆነች ሴት ይላል። አዐደ አላሁ አላህ ሱብሓነሁ ወተዓላ አዘጋጅቶላቸዋል ለሁም ለነሱ መግፊረተን ይቅርባይነትን ወአጅረን እንዲሁም ደግሞ ምንዳን ዐዚማ ትልቅ የሆነ ምንዳን አዘጋጅቶላቸዋል ይላል አላህ ሱብሓነሁ ወተዓላ። ስለዚህ እዚህ ጋር የምንመለከተው አላህ ሱብሓነሁ ወተዓላ ሴትና ወንድ አላህን ሱብሓነሁ ወተዓላ በመታዘዝ፣ አላህን ሱብሓነሁ ወተዓላ በመፍራት፣ አላህን ሱብሓነሁ ወተዓላ በመዘከር፣ ጾምን በመጾም፣ ዝክርን በማለት፣ ሰደቃን በመስጠት፣ ብልቶቻቸውን በመጠበቅ የታዘዙበት ጉዳይ ነው። በሌላም የቁርአን አንቀጽ ላይ አላህ ሱብሓነሁ ወተዓላ ምን ይላል?
ومن يعمل من الصالحات من ذكر أو أنثى وهو مؤمن فأولئك يدخلون الجنة ولا يظلمون نقيرا.
ወመን ያዕመል የሚሰራ ሚነ ሷሊሓት ደግ ከሆኑ ነገሮች ሚን ዘከሪን ከወንድ አው ኡንሳ ወይንም ከሴት ወሁወ ሙእሚኑን አማኝ ሆኖ ሳሉ ፈኡላኢከ እንዲህ አይነት ስነ ምግባር ያላቸው ሰዎች የድኹሉነ አልጀና ጀነትን ይገባሉ፣ ወላ ዩዝለሙነ ነቂራ ትንሽም አይበደሉም ይላል አላህ ሱብሓነሁ ወተዓላ። እንዲሁም በሌላ ቁርአን አንቀጽ ላይ አላህ ሱብሓነሁ ወተዓላ ምን ይላል?
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
መን ዐሚለ ሳሊሐን በጎን የሰራ ሚን ዘከሪን ከወንድ አው ኡንሳ ወይንም ከሴት ወሁወ ሙእሚኑን ሙእምን ሆኖ ሳሉ ፈለኑሕየነሁ ሐያተን ጠይባ ጥሩ የሆነ ህይወት እናኖራቸዋለን። ወለነጅዚየነሁም እንዲሁም ደግሞ እንመነዳቸዋለን አጅረሁም ምንዳቸውን ቢአሕሰኒ ማ ካኑ ያዕመሉን ሲሰሩት በነበረው በተሻለ ሁኔታ እንመነዳቸዋለን ይላል።
ስለዚህ እህቶቼ፣ እናቶቼ፣ በተለይ በዚህ ረመዳን ስንትና ስንት እህቶቻችንና እናቶቻችን ገፍላ ውስጥ ገብቶ፣ ዝንጉነት ውስጥ ገብቶ በወሬ ጊዜያቸውን የሚያሳልፉ፣ እንዲሁም ደግሞ የማይበላ የሆነ ምግብን 10 አይነት ምግብ እያዘጋጁ ያለ ዚክር፣ ያለ ቅርአተል ቁርአን፣ እንዲሁም ደግሞ ወደ አላህ መቃረብ የምንችልባቸው ጣዓ ትእዛዞችን ሳይፈጽሙ ጊዜያቸውን የሚያሳልፉ አሉ። አልፎ ተርፎ ማፍጠሪያ ሰዓት ደርሶ ወንዶች ሲያፈጥሩ ስንትና ስንት እናትና እህቶቻችን ማድቤት ውስጥ ሽር ጉድ የሚሉ አሉ። ይህም ጾመኞችን ለማስፈጠር ዝግጅት ማዘጋጀታቸው ባልከፋ ነበር። ነገር ግን አላህን ስብሓነሁ ወተዓላ ከመዘከር እንዲሁም ደግሞ አላህ ስብሓነሁ ወተዓላ ያዘዛቸውን ትእዛዝ ላለመፈጸም እንቅፋት መሆኑ ግን ምንኛ የከፋ ነው። ስንትና ስንት እናትና እህቶቻችን ሰላታቸውን በጊዜያቸው ማይሰግዱ፣ ምግብ በማዘጋጀት፣ ቤትን በማጋጌጥ፣ እንዲሁም ደግሞ ምንጣፍና የተለያዩ ነገሮችን፣ አሸብራቂ የሆኑ ነገሮችን በማጋጌጥ ከኢባዳቸው ወደኋላ የሚቀሩ እናቶችና እህቶቻችን አሉ። ይህ ተገቢ አይደለም። ለሰው ልጆች አስፈላጊ የሆነ ነገሩን አዘጋጅተን ለባለቤቶቻችን፣ ለአባት፣ ለወንድሞች የሚያስፈልጋቸውን ነገር ገደቡን ሳያልፍ የሚያስፈልጋቸውን ነገር አዘጋጅተን እኛም ወደ ዒባዳ ገብተን እሽቅድድም ልናደርግ ይገባል እንጂ የኛ ስራ ረመዳን ላይ ምንጣፍ መቀየር እንዲሁም ደግሞ ቤትን መዋብ፣ ቤትን ማጋጌጥ፣ ለሰው ልጆች ምግብን ማዘጋጀት ብቻ ሆኖ ከአኺራችን ዝንጉ የምንሆን ከሆነ፣ ጾማችን በስነ ስርዓት ማንጾም ከሆነ፣ ልጆቻችን በተርቢያ ማናሳድግ ከሆነ፣ እንዲሁም ደግሞ ዝክር የማንዘክር ከሆነ፣ ቁርአን የማንቀራ ከሆነ፣ ሌይልን የማንሰግድ ከሆነ፣ ልክ እናታችን አይሻ ስትሰራው እንደነበረው ማንሰራ ከሆነ ከሚከስሩ ሰዎች እንሆናለን። ስለዚህ ሁላችንም ለእያንዳንዱ ነገር ሐቅ ሐቁን መስጠት አለብን። ቤት ውስጥ ማዘጋጀት ያለብንን በጊዜው ማዘጋጀት፣ እንዲሁም ደግሞ የአላህን ሐቅም ደግሞ ማድረስ ባለብን ሰዓት አላህ ስብሓነሁ ወተዓላ ያዘዘንን ትእዛዝ መታዘዝ፣ ለልጆቻችን መስጠት ያለብንን ሐቅ በጊዜውና በሰዓቱ መስጠት፣ ለባለቤቶቻችን መስጠት ያለብንን ሐቅ ደግሞ በጊዜውና በሰዓቱ መስጠት እንጂ ድንበር አልፈን ምግብ ብቻ እያዘጋጀን በየቦታው፣ በየቤቱ፣ በየአካባቢው፣ በየመንገዱ፣ በየቤቱ ሽር ጉድ እያልን ይህ ትልቅ የሆነው ዒባዳ የሚያልፈን ከሆነ አላህ ስብሓነሁ ወተዓላ ዘንድ ተጠያቂ ከምንሆንበት ጉዳይ ነው። በሌላም የቁርአን አንቀጽ ላይ አላህ ስብሓነሁ ወተዓላ ምን ይላል?
من عمل سيئة فلا يجزى إلا مثلها ومن عمل صالحا من ذكر أو أنثى وهو مؤمن فأولئك يدخلون الجنة يرزقون فيها بغير حساب.
من عمل سيئة መጥፎን ስራ የሰራ فلا يجزى إلا مثلها አይመነዳም በሰራው መጠን ቢሆን እንጂ ይላል አላህ ስብሓነሁ ወተዓላ። ومن عمل صالحا በጎን የሰራ من ذكر ከወንድ أو أنثى ወይንም ደግሞ ከሴት وهو مؤمن እነሱ አማኝ ሆኖ ሳሉ فأولئك እንዲህ አይነት ሰዎች يدخلون الجنة ጀነትን ይገባሉ፣ يرزقون فيها ጀነት ውስጥም ሲሳይን ይለገሳሉ፣ بغير حساب ያለምንም ገደብ አላህ ስብሓነሁ ወተዓላ ሲሳይን ይለግሳቸዋል። እንደምታውቁት እስልምና ላይ ሐዲስን በማስተላለፍ አስተዋጽኦ ካደረገው የመጀመሪያው አባ ሁሬራ ነው ረዲየላሁ ተዓላ አንሁ። ቀጥሎ ደግሞ እናታችን አይሻ ነች ብዙ ሐዲስ በመዘገብ የምትታወቀው። የነቢዩን ዓለይሂ ሰላቱ ወሰላም ቃል በማስተላለፍ፣ ሐዲስን በማስተላለፍ ትልቅ አስተዋጽኦ ያደረገችው እናታችን አይሻ ነች። ማዕከውኒ የነቢዩን ዓለይሂ ሰላቱ ወሰላም ሐቅም እየጠበቀች፣ መታዘዝ ያለባትን እየታዘዘች፣ ማድረግ ያለባትን እያደረገች ዒባዳዋ ላይ ቃኒት ነበረች። አላህ ስብሓነሁ ወተዓላ የምትፈራ፣ ሌሊን የምትቆም፣ ሰደቃን የምትሰጥ፣ አምር ቢልማዕሩፍ ነሂ አኒል ሙንከር የምታደርግ፣ የምትቀራ፣ የምታስቀራ፣ በጥሩ የምታዝ፣ በመጥፎ የምትከለክል፣ እንዲሁም ደግሞ ለጎረቤት ጥሩ የምትውል፣ ዝምድናን የምትቀጥል፣ ኸይር ስራዎች የምትሰራ እናታችን ቁድዋችን ነች። የእሷን ፈለግ ልንይዝ ይገባል እንጂ በየቦታው በኮስሞቲክስ ወይንም ደግሞ በወሬ በስልክ busy በሆኑ ሴቶች እንዲሁም ደግሞ ባልሆነ ነገር በቤት ቁሳቁስ በተለያየ ነገር በመኪና በተለያየ ቁሳዊ በሆኑ ነገሮች በተፈተኑ ሴቶች ልንመራ አይገባም። ቁድዋ ልናደርጋቸው እንዲሁም ደግሞ ፈለጋቸው ልንከተል የሚገባው በነቢዩ ዓለይሂ ሰላቱ ወሰላም ባልተቤቶቻቸው በእናቶቻችን በእነሱ አርአያ ልንይዝ ይገባል እንጂ በካፊሮች በየቦታው ራቁታቸውን በሚሄዱ፣ በየቦታው አላህና ነቢዩን ዓለይሂ ሰላቱ ወሰላም አምጾ በሚዞሩ፣ ሽቶ ተቀብቶ ራቁታቸውን በሚሄዱ፣ የአላህን ሐቅ በማይጠብቁ፣ የነቢዩን ዓለይሂ ሰላቱ ወሰላም ፈለግ በማይከተሉ፣ የባሎቻቸውን ሐቅ በማይጠብቁ፣ መንሀጅ ሰለፍ ባልያዙ ሰዎች አይደለም ፈለግ መያዝ ያለብን። መያዝ ያለብን በእናታችን አይሻ፣ በነ ፋጡማ፣ በነ እናታችን መይሙና፣ በነ ኸዲጃ ነው ቁድዋ አድርገን ልንይዝ የሚገባው። እንደምታውቁት ዛሬ እነዚህ በአላህ ስብሓነሁ ወተዓላ የካዱ ካፊሮች ወይንም ደግሞ የእነሱን ፈለግ የሚከተሉ ሰዎች እስልምና የሴቶችን ሐቅ አይጠብቅም፣ ሴቶችን ከወንዶች ጋር እኩል አያደርግም ይላሉ። هذا بهتان عظيم፣ ይህ ትልቅ የሆነ ቅጥፈትና ትልቅ የሆነ ውሸት ነው። ዛሬ እነሱ ሴቶቻቸውን በየቴሌቪዥኑ ጎማ ማስታወቂያ፣ መኪና ማስታወቂያ፣ መጠጥ ማስታወቂያ፣ እንዲሁም ደግሞ በየመንገዱ ስንቱን ሰላም የሚሉ፣ እንዲሁም ደግሞ በየመንገዱ አስፋልት የሚጠርጉ፣ እንደ ወንዶች የሚሸከሙ፣ ወንዶች የሚሰሩትን ስራ የጉልበት ስራ እየሰሩ፣ ሀገር ለሀገር እየላኳቸው፣ በዕድሜያቸው እየቀለዱ እያሾፉባቸው፣ እስልምና ለሴቶች የሰጠው መብት ሲሰጥ እስልምና ለሴቶች እኩል መብት አይሰጥም ብሎ ያወራሉ። ይህ ውሸት ነው። አላህ ስብሓነሁ ወተዓላ ያልሰጠው የሆነን መብት ብንሰጥ መብትን መጣስ ነው እንጂ መብትን መስጠት አይባልም። ስንትና ስንት እህቶቻችን የእነሱን ፈለግ እየተከተሉ ሀገር ለሀገር እየዞሩ፣ እንዲሁም ደግሞ የእነሱን ፈለግ ኮቴ ለኮቴ እየተከተሉ ህይወታቸውን ያበላሹ ስንትና ስንት እህቶቻችን አሉ። አላህን ልንፈራ ይገባል። ቁድዋ ልናደርጋቸው የሚገባው እናታችን አይሻ፣ እናታችን ማይሙናን፣ እናታችን ኸዲጃን ነው ቁድዋ ልናደርግ የሚገባው። ባለባበስ፣ ባነጋገር፣ በቤት አናኖራቸው፣ በዒባዳቸው አደራረግ፣ በስራቸው አሰራር፣ ከባሎቻቸው ጋር በነበረው አናኖር ሁሉንም ቁድዋ ልናደርጋቸው የሚገባው እነሱን ነው እንጂ እነዚህን በአላህ የካዱ ሰዎች፣ አላህን ስብሓነሁ ወተዓላ ያስተባበሉ ሰዎች፣ ቁርአንን ያልተቀበሉ ሰዎች፣ የነቢዩን ዓለይሂ ሰላቱ ወሰላም ሪሳላ ያልተቀበሉ ሰዎችን ቁድዋ ልናደርጋቸው አይገባም። እነሱን ቁድዋ የሚያደርጉ ሴቶች ዱንያቸውም አኼራቸውም የተበላሸ ነው። ለምን? አላህን ስብሓነሁ ወተዓላ አምፀዋሉ፣ ነቢዩን ዓለይሂ ሰላቱ ወሰላም አምፀዋሉ፣ የሙእሚኖችን መንገድ አጥብቆ አላዙም፣ መንሀጅ ሰለፍን አጥብቆ አላዙምና እነዛ በአላህ ስብሓነሁ ወተዓላ የካዱ ሰዎች የሚያናፍሱትን ወሬ የሚያደርጉትን ነገር የምንከተል ከሆነ ውርደት ነው የሚጠብቀን። ስለዚህ አላህ ስብሓነሁ ወተዓላ የወንድም አማኝ የሴትም አማኝ በጎን ስራ ከሰሩ ጀነትን እንመነዳቸዋለን፣ ጀነትን ውስጥ ሲሳይን እንሰጣቸዋለን፣ ምንዳቸውንም ደግሞ ያለምንም ገደብ እንከፍላቸዋለን ይላል። አላህ ስብሓነሁ ወተዓላ በጊዜያችን መቀለድ እንደሌለብን፣ በጊዜያችን ማሾፍ እንደሌለብን፣ ይህ ጊዜ የሚባለው ነገር ነገ ቀነ ቀጠሯችን ደርሶ አኺራ ስንሄድ ልንቆጭበት እንደምንችል አላህ ስብሓነሁ ወተዓላ በብዙ ቁርአን አስጠንቅቆናል። እንዲህ ይላል አላህ ስብሓነሁ ወተዓላ፣
أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون.
أفحسبتم ይላል አላህ ስብሓነሁ ወተዓላ፣ ገመታችሁ أنما خلقناكم እኛ የፈጠርናችሁ መሰላችሁ እንዴ? عبثا ለቀልድ፣ ለዛሳታ፣ ለፌዝ፣ ለወሬ፣ ወሬን በማመላለስ በቁሳዊ በሆኑ ነገሮች ተሸውዶ ዱንያን እንደዚህ አባክኖ አኺራ ሂዶ ዝም ተብሎ የሚታለፍ ይመስላችኋል? عبثا ለቀልድ፣ ለፌዝ፣ ለጨዋታ የፈጠርናችሁ ይመስላችኋል? የሰው ልጆች ዛሬ እንደሚታወቀው በዱንያ ተታሎ የዱንያን ቁሳቁስ የዱንያን ጌጣጌጥ እየተከተሉ አኺራቸውን የረሱ ስንትና ስንት እህትና ወንድሞቻችን አሉ። ስንትና ስንቶቻችንን አኺራችን ረስተን በዱንያ busy ሆነን በዱንያ ሰክረን ራሳችን የማናቅ፣ የምንረግጠውን ቦታ የማናቅ፣ የምንናገረው ነገር የማናቅ፣ የምንሰራውን ነገር የማናቅ፣ የምንኖረውን ኑሮ ለዛውና ጣዕሙን የማናቅ ስንትና ስንቶቻችን ነን። አላህ ስብሓነሁ ወተዓላ
وما الحياة الدنيا إلا متاع الغرور.
وما الحياة الدنيا إلا متاع الغرور ይላል አላህ። ይቺ ቅርቢቷ ዓለም ብሎ ማለት አይደለችም መሸንገያ ብትሆን እንጂ ይላል አላህ ሱብሓነሁ ወተዓላ። ነቢዩም ዓለይሂ ሰላቱ ወሰላም እኔና ዱንያ ምንም አይደለንም አንገናኝም አሉ። እሺ አላህ ሱብሓነሁ ወተዓላ أفحسبتم ገመታችሁ እንዴ أنما خلقناكم የፈጠርናችሁ መሰላችሁ ገመታችሁ እንዴ عبثا ለቀልድ ለፌዝ ለዛዛታ የፈጠርናችሁ መሰላችሁ? وأنكم እናንተ إلينا لا ترجعون ወደኛ ማትመለሱ ይመስላችኋል? بلى ትመለሳላችሁ። ኸይር የሰራ በኸይር ይመነዳል። አላህ ስብሓነሁ ወተዓላ ጀነትን ይሰጠዋል። ዱንያ ላይ ሲዘክር የነበረ፣ ስትዘክር የነበረች፣ አላህን ስብሓነሁ ወተዓላ ሲታዘዝ የነበረ፣ ስትታዘዝ የነበረች፣ የከለከለው ሲከለከል የነበረ፣ ስትከለከል የነበረች፣ ነቢዩ ዓለይሂ ሰላቱ ወሰላም ያዘዙትን ሲታዘዝ የነበረ፣ ስትታዘዝ የነበረች፣ ነቢዩ ዓለይሂ ሰላቱ ወሰላም የከለከሉትን ሲከለከል የነበረ፣ ስትከለከል የነበረች፣ እንዲሁም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ያደረጉትን ሲያደርጉ የነበረ፣ የሰሃቦችን መንገድ ሲከተል የነበረ፣ ስትከተል የነበረች በጥሩ ይመነዳሉ በጀነት። ይህንን ሁሉ ደግሞ አሻፈረኝ ብሎ እምቢ አሉ። መንገድን የሳቱ ያፈነገጡ ሰዎች ደግሞ በጀሃነም ይመነዳሉ። ይህ አይቀሩ የሆነ ጉዳይ ነው እያለ ነው አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጽ ላይ አላህ ሱብሓነሁ ወተዓላ ምን ይላል?
والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
والعصر ይላል፣ በዘመናት ምዬ እነግራችኋለሁ አንገብጋቢ ጉዳይ ነውና። إن الإنسان የሰው ልጆች لفي خسر ኸሳራ ውስጥ ነው ያሉት ይላል አላህ ሱብሓነሁ ወተዓላ። ምናልባት ዛሬ በዱንያ ማሸብረቅ፣ lipstick፣ chapstick፣ የተለያዩ ቁሳዊ የሆኑ ነገሮችን ማግኘት፣ ሰዎች ዘንድ መከበር፣ ያማረ ልብስ መልበስ፣ ያማረ ስም መሰጠት፣ እንዲሁም ደግሞ በአማሩ ቪላዎች መቀመጥ፣ በአማሩ መኪኖች መሄድ፣ የተጋጌጡ እንዲሁም ደግሞ የተለያዩ ያሸበረቁ ወርቆችን መልበስ፣ የተሻሻሉና ያማሩ የተዋቡ ሞባይሎችን መያዝ አትራፊነት ሊመስለን ይችላል። አላህ ሱብሓነሁ ወተዓላ ግን በዘመናት ምዬ እነግራችኋለሁ የሰው ልጅ ኪሳራ ውስጥ ናቸው ይላል አላህ ሱብሓነሁ ወተዓላ። የከሰሩ የወደሙ ናቸው ይላል። إلا الذين እነዛ ሲቀሩ አለ አላህ ሱብሓነሁ ለይቶ ያወጣቸው ሰዎች ሲቀሩ አለ። إلا الذين آمنوا በአላህ ሱብሓነሁ ወተዓላ ያመኑ፣ በነቢዩ ዓለይሂ ሰላቱ ወሰላም መልእክተኛነት ያመኑ፣ በጀነት ያመኑ፣ በጀሃነም ያመኑ፣ ቁርአን የአላህ ቃል በመሆኑ ያመኑ፣ ሙቶ በመቀስቀስ ያመኑ፣ በቂያማ ቀን ሚዛን ያመኑ፣ በጀነትና በጀሃነም ያመኑ፣ ጥሩ የሰሩ ሰዎች በጀነት እንደሚመነዱ፣ መጥፎ የሰሩ ሰዎች በአላህ ላይ የካዱ ሰዎች በጀሃነም እንደሚመነዱ ማመን ባለባቸው ጉዳይ ያመኑ ሰዎች ሲቀሩ ይላል አላህ ሱብሓነሁ ወተዓላ። ከዛስ አምኛለሁ ብሎ ዘርማንዘሬ ሙስሊም ነው ወይንም ደግሞ ስሜ ፋጡማ ነው፣ ኸዲጃ ነው፣ አይሻ ነው ብሎ መፎከር ነው እንዴ? አይደለም። وعملوا الصالحات በጎን ስራ የሰሩ፣ وتواصوا بالحق በሐቅ የተመካከሩ ይላል አላህ ሱብሓነሁ ወተዓላ። የሰው ልጆችን በጥሩ ያዘዙ በመጥፎ የከለከሉ፣ እንዲሁም ደግሞ የሰው ልጆች መጥፎ ነገር ሲሰሩ የከለከሉና በጥሩ ያዘዙ ሲቀሩ ይላል። وتواصوا بالصبر እንዲሁም ደግሞ በትዕግስት የተመካከሩ ሲቀሩ ይላል አላህ ሱብሓነሁ ወተዓላ። ከነዚህ ውጭ ያሉትማ የቤታቸው ማማር ምንኛ ቢያምርም፣ የመኪናቸው ማማር ምንኛ ቢያምርም፣ የስማቸው ማማር ምንኛ ቢያምርም፣ የመልካቸው ማማር ምንኛ ቢያምርም፣ የዘራቸው ማማር ምንኛ ቢያምርም፣ የሚቀመጡበት ምንኛ ቢያምርም፣ የሚሄዱበት ነገር ምንኛ ቢያምርም፣ የሚበሉት ነገር ምንኛ ቢያጓጓም፣ የሚናገሩት ቃላት መናገር ምንኛ ቢጣፍጥም፣ እነዚህን መስፈርቶች እስካላሟሉ፣ በአላህ ሱብሓነሁ ወተዓላ እስካላመኑ፣ በነቢዩ ዓለይሂ ሰላቱ ወሰላም መልእክተኛነት እስካላመኑ፣ በቁርአን የአላህ ቃል በመሆኑ እስካላመኑ፣ በጀሃነምና በጀነት እስካላመኑ፣ በቂያማ ቀን ሚዛን እስካላመኑ፣ በቀብር ጥያቄና መልስ ያላመኑ፣ ማመን ባለባቸው አጠቃላይ ነገር አምኖ በጎ ስራ ያላስከተሉ፣ ሰዎችን ከመጥፎ ያልከለከሉ፣ በጥሩ ያላዘዙ፣ ትዕግስት ያላደረጉ ሰዎች ምንኛ ምናቸው ቢያምርም ህይወታቸው የተበላሸ ነው ይላል። ስለዚህ ከነዚህ ሰዎች ላለመሆን በተለይ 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 በዚህ ረመዳን ልንበረታ ይገባል። በዚህ በረመዳን ብዙ ሰዎች መስጂድ ባለመሄድ ወይንም ደግሞ አስታዋሾች አናሳ መሆናቸው፣ ሰዎች ቤታቸው ውስጥ በመቀመጥ ብዙ ከኢባዳ የተዘናጉ እናቶቻችንና እህቶቻችን አሉ። እንዲሁም ደግሞ ወንድሞቻችንም አሉ። አላህ ሱብሓነሁ ወተዓላ ያዘንላቸው ሲቀሩ ቤታቸው ውስጥ ቴሌቪዥን አስገብቶ ቃና ፊልም የሚያዩ ሴቶች ወንዶች ላይ አፍጥጦ፣ ወንዶች ደግሞ ሴቶች ላይ አፍጥጦ ስንትና ስንት አላህ ሱብሓነሁ ወተዓላ የረገማቸው የሆኑ ህይወታቸውን በቀልድ የሚያሳልፉ ሰዎች አሉ። አላህ ያዘነላቸው ሰዎች ሲቀሩ የጾማቸውን ለዛ የማያውቁ፣ ጾመኛ ሆኖ ባህሪያቸው ያልተቀየረ፣ ጾመኞች ሆኖ አነጋገራቸው ያልተቀየረ፣ ጾመኞች ሆኖ ባህሪያቸው ያልተቀየረ ስንትና ስንት ባሉበት ረመዳን መጥቶ የሚያልፋቸው አሉ። ሰላታቸውን በስነ ስርዓት የማይሰግዱ፣ ሌሊቱን በፊልም በተለያየ ነገር በጫት በመንዙማ በተለያየ ነገር ሌሊቱን አሳልፎ ቀኑን ተኝቶ ውሎ ሰላተል መግሪብ በደረሰበት ሰዓት ሾርባን በማዘጋጀት ምግብን በማከማቸት እንዲሁም ደግሞ የማይበሉ የሆኑ ዝግጅቶችን በማድረግ ሐታ ሰላተል መግሪብን አሳልፎ ወንዶች እያፈጠሩ ወንዶች ለአላህ ሱብሓነሁ ወተዓላ እየሰገዱ ጾሞ ውሎ ሲያፈጥሩ ሴቶች ማድ ቤት ላይ ሽር ጉድ እያሉ ሳያፈጥሩ መግሪብ አልፋቸው መግሪባቸውን ከኢሻ ጋር ወይንም ደግሞ 3 ሰዓት 4 ሰዓት እያቆዩ በሰላታቸውና በጾማቸው የሚቀልዱ ስንትና ስንት እህቶቻችን አሉ። ስለዚህ አላህ ሱብሓነሁ ወተዓላ ልንፈራው ይገባል። ይህንን ረመዳን አላህ ሱብሓነሁ ወተዓላ አድርሶናል። ለመጪው ረመዳን እንደርሳለን አንደርስም? አላህ ሱብሓነሁ ወተዓላ ይህንን ረመዳን ያስጨርሰናል አያስጨርሰንም? ዛሬ ጾመን ነገ እንደግመዋለን አንደግመውም አናቅም። ስለዚህ ባለፈው ካልተጠቀምን ለመጪው ቁርጠኝነት ሐሳብን ይዘን ወደ አላህ ሱብሓነሁ ወተዓላ ልንቃረብ ይገባል። ይህ ወቅት ይህ ጊዜ የሚባለው ነገር ልንጠቀምበት ይገባል። በተለይ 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 በዚህ ረመዳን ነቢዩ ዓለይሂ ሰላቱ ወሰላም
عن ابن عباس رضي الله عنه قال: قال رسول الله صلى الله عليه وسلم: نعمتان مغبون فيهما كثير من الناس، الصحة والفراغ. رواه البخاري.
የአላህ መልእክተኛ እንዲህ ይላሉ፣ نعمتان ሁለት ጸጋዎች አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ مغبون فيهما كثير من الناس አብዛኛው የሰው ልጅ የሚሸወዱባቸው ጉዳዮች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምንና ምን ናቸው ከተባለ الصحة ጤንነት። ዛሬ ስንትና ስንት እህቶቻችንና ወንድሞቻችን በራሳቸው ምግብ መብላት አቅቷቸው በሰው እጅ የሚጎርሱ አሉ። ስንትና ስንት ወንድምና እህቶቻችን መናገር አቅቷቸው በጣታቸው የሚያመላክቱ አሉ። ስንትና ስንት እህትና ወንድሞቻችን ሆስፒታል ለሆስፒታል የሚንከራተቱ አሉ። ስንትና ስንት ወንድም እህቶቻችን ቆሞ መስገድ አቅቷቸው ቁጭ ብሎ የሚሰግዱ አሉ። ስንትና ስንት ወንድም እህቶቻችን ቁጭ ብሎ መስገድ አቅቷቸው ተኝቶ የሚሰግዱ አሉ። ስንትና ስንት ወንድምና እህቶቻችን አፊያዬን አግኝቼ ወደ አላህ በተቃረብኩ እያሉ እየተመኙ በሽታ ላይ ተይዞ አልጋ ላይ ያሉ ስንትና ስንት አሉ። ስለዚህ ነብዩ አለይሂ ሰላቱ ወሰላም ሲሓ አሉ፣ ጤንነት አሉ። ጤንነት የሚባለው ነገር ሰዎች ዘንድ የማይታወቅ የሆነ ድብቅ የሆነ የሰው ልጆች የሚሸወዱበት የሆነ ጉዳይ ነው አሉ። ሌላኛው ደግሞ ወልፈራግ አሉ ነብዩ አለይሂ ሰላቱ ወሰላም። ፈራግ ይህ busy አለመሆን፣ አላህ ሱብሓነሁ ወተዓላ የሰጠንን ጊዜ በጊዜው መጠቀም። ፈራግን የተለያዩ ነገሮች መጥቶ busy ከማድረጋቸው በፊት፣ የተለያዩ ነገሮች መጥቶ እኛ ልንሰራቸው እየፈለግን መስራት ማንችልበት ጊዜ መጥቶ busy ከመሆናችን በፊት በጊዜያችን መጠቀም አለብን። ነብዩ አለይሂ ሰላቱ ወሰላም ፈራግ አሉ። ይህ ክፍት ጊዜ አሉ ነብዩ አለይሂ ሰላቱ ወሰላም የተዘነጉ ናቸው አሉ። ሰዎች ዘንድ የተረሱ የተዘነጉ ነገሮች ናቸው። አላህ ሱብሓነሁ ወተዓላ ያዘነላቸው ሰዎች ሲቀሩ ስንትና ስንት እህቶቻችንና ወንድሞቻችን ጊዜያቸውን ባሉባልታ በወሬ ሰውን በማጣላት፣ ሰዎችን በማማት፣ ወሬን በማመላለስ፣ የጎረቤትናን ሐቅ ሀድም በማድረግ፣ የእናት አባትን ሐቅ በመጣስ፣ ሙዚቃ በመስማት፣ ወደ ሐራም በመሄድ፣ ወደ ፊልም ቤት በመሄድ፣ ወደ ጠንቋይ ቤት በመሄድ፣ ወደ ሽርክ ቤት በመሄድ፣ ወደ ጫት ቤት በመሄድ፣ ጫትን በመብላት አላስፈላጊ በሆኑ ነገሮች የሚያሳልፉ ስንትና ስንት አላህ ሱብሓነሁ ወተዓላ የተቆጣባቸው እህትና ወንድሞቻችን አሉ። ሐዲስን የማያውቁ፣ ቁርአን የማያውቁ፣ የሰላትን አህካም የማያውቁ፣ የሰላትን አዳብ የማያውቁ፣ የጾምን አዳብ የማያውቁ፣ የጾምን ሸርጥ የማያውቁ፣ የጾምን አርካን የማያውቁ፣ የሰላትን አርካን የማያውቁ፣ የሐጅን ስነ ስርዓት የማያውቁ፣ የኡምራ ስነ ስርዓት የማያውቁ፣ የዘካን አሰጣጥ የማያውቁ፣ አላህ ሱብሓነሁ ወተዓላ ግዴታ ያደረገባቸውን ነገር ለይቶ የማያውቁ ስንትና ስንት እህትና ወንድሞቻችን የተሸወዱ አሉ። በዚህ ቅርቢቱ ዓለም የተሸወዱ ከካፊሮች ጋር፣ ከአይሁድ ጋር፣ ከነሳራ ጋር እንዲሁም ደግሞ አላህና ነቢዩን አለይሂ ሰላቱ ወሰላም ከማያውቁ ሰዎች ጋር በዱንያ ፉክክር፣ በትምህርት ፉክክር እንዲሁም ደግሞ በተለያዩ ሰለጠነ በሚሉት አላህን ሱብሓነሁ ወተዓላ በሚያስቆጡበት ስልጠና የሚሸወዱ ስንትና ስንት እህትና ወንድሞቻችን አሉ። አላህ ሱብሓነሁ ወተዓላ ያዘነላቸው ሲቀሩ። እንዲሁም ደግሞ ነቢዩ አለይሂ ሰላቱ ወሰላም በሌላ ሐዲታቸው ምን ይላሉ?
عن ابن مسعود رضي الله عنه قال رسول الله صلى الله عليه وسلم: لا تزول قدم ابن آدم يوم القيامة من عند ربه حتى يسأل عن خمس: عن عمره فيما أفناه، وعن شبابه فيما أبلاه، وعن ماله من أين اكتسبه وفيما أنفقه، وماذا عمل فيما علم.
አትወገድም ቀደማ ኢብኑ አደም የበኒ አደም እግርን ንቅንቅ አትልም አሉ ነቢዩ ዓለይሂ ሰላቱ ወሰላም። የውመል ቂያመቲ የቂያማ ቀን አሉ ሚን ዒንዲ ረቢሃ አላህ ዘንድ ንቅንቅ አይልም አሉ የአላህ መልእክተኛ። ሐታ ዩስአለ እስከሚጠየቅ አን ኸምሲን ስለ አምስት ነገሮች ሳይጠየቅ ንቅንቅ አይልም አሉ ነቢዩ ዓለይሂ ሰላቱ ወሰላም። አን ዑምሪሂ ፊማ አፍና ስለ እድሜው በምን እንደጨረሰው፣ ስለ እድሜዋ በምን እንዳባከነችውና በምን እንደጨረሰችው፣ ምን እንዳደረገችበት አላህን በመታዘዝ ነው፣ ነቢዩን ዓለይሂ ሰላቱ ወሰላም በመታዘዝ ነው፣ የሰሃቦችን የሰለፎችን መንገድ በመከተል ነው። አለባበስ አስተካክለሽ ልበሺ ተብላ አለባበሷን አስተካክላ ቁርአን እየቀራች እያስቀራች ዳዕዋ እያደረገች የባሏን የአባቷን የወንድሟን የጉርብትና መጠበቅ ያለባትን ሀቅ እየጠበቀች ነው ያሳለፈችው ወይስ በሙንከር ሙዚቃን በመስፋት earphone ጆሮዋ ላይ አርጋ ፊልም እያየች ሞባይል ላይ እየተጻጻፈች አጅነቢይ ከሆነ ወንድ ጋር እየተደዋወለች የመጣላትን ሁሉ እየጨበጠች ከመጣላት ጋር እየሳቀች ሊፕስቲክና chapstick እየተቀባች ጫማውን እያስጮች ራቁታን እየሄደች ነው ያሳለፈችው ወይንስ አላህ ሱብሓነሁ ወተዓላ በመታዘዝ ነው ያሳለፈችው? የቂያማ ቀን ሳይትጠየቅ አታልፍም፣ ሳይጠየቅ አያልፍም አሉ ነብዩ አለይሂ ሰላቱ ወሰላም። ወዐን ሸባቢሂ እንዲሁም ደግሞ ስለ ወጣትነት፣ ስለ ወጣትነትሽ ሳትጠየቂ አታልፊም፣ አታልፍም፣ አናልፋትም። ነብዩ አለይሂ ሰላቱ ወሰላም ስለ ወጣትነት ይጠየቃል። ፊማ አብላ በምን እንደጨረሰው በምን እንደጨረሰች አላህ ዘንድ ይቆማል። የዛች ቀን አላህ ሱብሓነሁ ወተዓላ ወጣትነት ሰጥቼህ ነበር፣ ምን አደረግከበት፣ ምን ሰራህበት? ይህ ሸባብነትን ይህ ወጣትነትን እየሰገድክ አላህን እየዘከርክ እየቀራህ እያስቀራህ ዳዕዋ እያደረግክ ለእስልምና ማድረግ ያለብን እያደረግክ አስተዋጽኦ እያደረግክ ነው ያሳለፈው ወይስ በቀልድ በዛዛታ በፌዝ በአላህ የካዱ ሰዎችን ፈለግ እየተከተልክ ነው ያሳለፈው? አንቺስ በኢባዳሽ ነው ያሳለፍሽው? አላህን በመፍራት ቁርአን በመቅራት ሌሊትን በመቆም ቀንን በመጾም በመዘከር ሰደቃ በመስጠት የባልን ሐቅ በመጠበቅ ልጆችን በተርቢያ በማሳደግ የጉርብትናን ሐቅ በመጠበቅ የእናት አባትን ሐቅ በመጠበቅ ነው ያሳለፍሽው? ካልሆነ ትጠየቅበታለች፣ ትጠየቅበታለች እያሉ ነው ነብዩ አለይሂ ሰላቱ ወሰላም። ወዐን ሸባቢ ፊማ አብላ ወጣትነትን በምን እንደጨረሰው በምን እንደጨረሰችው ይህ ሳይጠየቁ ንቅንቅ የለም አሉ የአላህ መልእክተኛ። ወማሊሂ እንዲሁም ደግሞ ስለ ገንዘቡም ይጠየቃል አሉ ነብዩ አለይሂ ሰላቱ ወሰላም። ሚን اكتسبه ከየት ነው ያመጣው? አጭበርብሮ ነው? ከሰዎች ዘርፎ ነው? ሰርቆ ነው? ዋሽቶ ነው? አጭበርብሮ ነው ያመጣው? ያከማቸው በምንድን ነው? ትጠየቃለህ። በምንድን ነው ያከማቸሽው? ትጠየቂያለሽ። መጠየቃችን የማይቀር የሆነ ጉዳይ ነው። ገንዘቡን ከየት አምጥቶ ነው ያከማቸው? ዛሬ የሰው ልጆች ገንዘባቸውን ከየትም ይምጣ ከየትም ይምጣ ገንዘብ ይሁን እንጂ ይከማች፣ ህንፃ ይሰራ፣ መኪና ይገዛ፣ በዱንያ ላይ አንቸገር እንጂ ከየትም ይምጣ ሐራም ነው ሐላል ነው አትበል፣ ወለድ ነው ሪባ ነው አትበል፣ ዝም ብለህ ሰብስበው የሚሉ ስንትና ስንት በገንዘብ የተፈተኑ ሰዎች አሉ። የሰው ሐቅ የለ፣ ሐራም የለ፣ ሐላል የለ፣ ከየት መጣ አይባል፣ የተገኘውን ብቻ መሰብሰብ፣ የተገኘውን ሁላ ካዝና ውስጥ የሚያስገቡ ስንትና ስንት አላህ የፈተናቸው ወንድሞቻችንና እህቶቻችን አሉ። ነቢ ዓለይሂ ሰላቱ ወሰላም ስለ ገንዘቡ ይጠየቃል፣ ንቅንቅ አይልም አሉ። من أين اكتسبه አላህ ሱብሓነሁ ወተዓላ በፈቀደው ነው ያመጣው? ሐላል በሆነ መንገድ ነው ያመጣው ወይስ ሐራም የሆነ ነገር እየከሰብክ ነው ያመጣው? ለሐራም እያከራየህ ነው ያመጣው? ሪባ እየበላህ ነው የሰበሰብከው ይህን ገንዘብ? ትጠየቃለህ፣ ትጠየቂያለሽ፣ የማይቀር ነው እያሉ ነው ነብዩ ዓለይሂ ሰላቱ ወሰላም። وفيم أنفق እንዲሁም ደግሞ የመጣውንም ገንዘብ በምንድን ነው ወጪ ያደረገው? ጫት እየበላህበት ነው ያደግከው፣ እየጠጣህበት ነው፣ ቁማር እየተጫወትከበት ነው፣ ወደ ሐራም የሚወስዱ መንገዶች ላይ ወጪ እያደረግከው ነው፣ ኢንፋቅ እያደረግከው ነው፣ ዲንን ሀድም ለሚያደርጉ ሰዎች ወጪ እያደረግከው ነው። የጨረስከው ገንዘብህን ይታይልኝ ይሰማልኝ እያልከ ነው ገንዘብን የጨረስከው። የአላህ ሱብሓነሁ ወተዓላ አማና ነው። ገንዘቡን ደግሞ በምን አምጥቶ በምን እንዳወጣው ሳይጠየቅ ሳትጠየቅ ንቅንቅ ማለት የለም አሉ ነብዩ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ ባወቀው በእውቀቱ በዕልሙ ምን እንደሰራ ይጠየቃል አሉ ነብዩ ዓለይሂ ሰላቱ ወሰላም። ምን እንደሰራበት ይጠየቃል። ሰዎችን አስተምሯል፣ ከመጥፎ ከልክሏል፣ ከሽርክ ከልክሏል፣ በተውሂድ አዟል፣ ከቢድዓ ከልክሎ በሱና አዟል፣ ከሙብተዲ አስጠንቅቀሃል፣ ዲንን ሀድም የሚያደርጉ ሰዎች ዲን እንዳያበላሹ ከልክለሃል፣ ለሰዎች ግልጽ አድርገሃል፣ ግልጽ አድርገሻል፣ ባወቅሽው ነገር በተማርሽው በቀራሽው ነገር አስተላልፈሻል፣ ሐቅን ተናግረሻል፣ በሐቅ አዘሻል፣ ሐቅ ላይ ሰርተሻል፣ ሐቅ ላይ ጸንተሻል። ይጠየቃሉ። ይህንን ነገር ሳይጠየቁ ንቅንቅ አይሉም አሉ ነብዩ ዓለይሂ ሰላቱ ወሰላም። رواه الترمذي ኢማሙ ትርሚዚ ዘግቦታሉ ሐዲሱን፣ وصححه الألباني ሼኹል አልባኒ ሐዲሱን ሰሂህ ነው ብሎታሉ። ስለዚህ እነዚህን ጥያቄዎች ሳይጠየቁ የቂያማ ቀን ንቅንቅ የለም አሉ። ይህ normal በሆነም ጊዜ ልንሰራቸው የሚገቡ ነገሮች ናቸው። ግን ይህ ረመዳን ደግሞ መጥቶ ስንትና ስንት እህቶቻችን ስንትና ስንት ወንድሞቻችን ተራዊህ የለ፣ ቁርአን መቅራት የለ፣ ዝክር መዘከር የለ፣ አዳበ ነውም የለ፣ ከቤት ሲወጣ የሚባሉ ዝክሮች የለ፣ ወደ ቤት ሲገባ የሚባል ዝክር የለ፣ ልጆችን በተርቢያ ማሳደግ የለ፣ ቤት ውስጥ ምን ተከፈተ፣ ምን ተባለ፣ ምን ተወጣ፣ የት ዋልሽ፣ የት ገባሽ፣ ምን አደረግሽ የሚባል ነገር የለ። እንደፈለጉ የሚሆኑ ስንትና ስንት ሰዎች አሉ። አላህ ሱብሓነሁ ወተዓላ ካዘነላቸው ሰዎች ውጭ ሲቀሩ ነብዩ ዓለይሂ ሰላቱ ወሰላም ሚንበር ላይ ሶስቴ አሚን ካሉበት እኔ እሱ ዘንድ ተወስቼ በእኔ ሰላዋት ያላወረደ ያላወረደች ባፍንጫቸው ይደፉ አሉ ነብዩ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ አማኝ የሆነ ወንድም ይሁን አማኝ የሆነች ሴት ረመዳን ላይ ደርሶ ሲያበቁ ባህሪያቸውን ሳይቀይሩ ወንጀላቸው ሳይማር በዚህ ረመዳን ሳይጠቀሙ ያለፋቸው ሰዎች ባፍንጫቸው ይደፉ። ጅብሪል ዱዓ አደረገ፣ አሚን አልኩኝ አሉ ነብዩ ዓለይሂ ሰላቱ ወሰላም። ሌላኛው ደግሞ ወላጆችን በህይወት አግኝቶ ወይንም ደግሞ ከሁለት አንዳቸው በህይወት አግኝቶ በእነሱ ሳይጠቀም ወይንም ደግሞ ሳትጠቀም ጀነትን ማግኘት ያልቻሉ ሰዎች ባፍንጫቸው ይደፉ፣ አሚን በላለኝ አሚን አልኩኝ አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ከነዚህ ከከሰሩ ሰዎች፣ ከተዋረዱ ከሆኑ ሰዎች፣ ከተረገሙ ከሆኑ ሰዎች ላለመሆን ረመዳናችን ላይ ልንጠቀም፣ ረመዳናችን ላይ ልንሰራ፣ ረመዳናችን ላይ ልንለፋ፣ ልንቆም፣ ልንወጣ፣ ልንወርድ፣ መሰብሰብ ካለብን በላይ ላንሰበስብ፣ ማዘጋጀት ካለብን በላይ ላናዘጋጅ፣ የማይበላ ምግብ ልንሰበስብ አይገባም። ሐታ አልፎ ተርፎ እኮ ስራ የሚያግዟቸው ባልደረቦቻቸውን አዛ የሚያደርጉ ስንትና ስንት እህቶች አሉ። አላህ ሱብሓነሁ ወተዓላ የረገማቸው የተረገሙ ስንትና ስንት የሆኑ እህቶቻችን አሉ። ሰራተኞቻቸውን እንደ ሰው ማይቆጥሩ፣ የሰውነት ክብር የማይሰጡ፣ እነሱ ሲያፈጥሩ እነሱ ማያስፈጥሩ፣ እነሱ ሲበሉ እነሱ እንዲበሉ ማያደርጉ፣ የእነሱ የተረፈውን ምግብ እየሰጡ ጊዜያቸውን አሳልፎ አንጀራቸው እይር እያለ ክብራቸውን የሚነቅፉ ስንትና ስንት ሰዎች አሉ። ነገ አላህ ሱብሓነሁ ወተዓላ ትዳርን ወፍቋት እንደሷ የተከበረ ባል ልታገኝ እንደምትችል የማያውቁ፣ እንዲሁም ደግሞ አላህ ሱብሓነሁ ወተዓላ ለሷ ልጅ እንደሰጣት ነገም አላህ ሱብሓነሁ ወተዓላ ለሷም ልጅ ሰጥቶ እንዲህ የተሻሻለ ወይም ደግሞ ያማረ ኑሮ ሊያኖራት እንደሚችል ማታቅ ማያቅ የቤት አባወራዎች ስንትና ስንት አሉ። ከነሱ ስር ያሉ ሰዎችን አዛ የሚያደርጉ፣ ሐቃቸውን ማይጠብቁ፣ ሲበሉ ማያበሉ፣ ሲያፈጥሩ ማያስፈጥሩ፣ መስጠት ያለባቸውን ሐቅ ማይሰጡ፣ ሐቅን ሀድም የሚያደርጉ፣ ሰራተኞቻቸውን የበታች እንደ ባሪያ አድርጎ ረግጦ የሚያኖሩ ስንትና ስንቶች ናቸው ያሉት። ስለዚህ አላህን ሱብሓነሁ ወተዓላ ልንፈራ ይገባል። ከኛ ስር ላሉ ሰዎች ልናዝንላቸው ይገባል። አላህ ሱብሓነሁ ወተዓላ ለኛ የሰጠንን አቅም ነገ ወስዶ ለነሱ ሊያደርገው ይችላል። አላህ ሱብሓነሁ ወተዓላ ለኛ የዋለውን ውለታ ነገ ለነሱ ይውለላቸዋል። አላህ ሱብሓነሁ ወተዓላ የሰው ልጆችን የተወሰነውን ተቀባይ፣ የተወሰነውን ሰጪ፣ የተወሰነውን ሰሪ፣ የተወሰነውን አሰሪ አድርጎ ፈጥሯል አላህ ሱብሓነሁ ወተዓላ። እንደገና ደግሞ ነገም እነሱ አሰሪ ይሆናሉ፣ እነሱም የቤት እመቤት ይሆናሉ፣ እሱም ደግሞ ነገ የቤት ኃላፊ ይሆናል። ስለዚህ ሁላችንም ደረጃችን ጠብቀን ማድረግ ባለብን አይነት ልናደርግ ይገባል እንጂ ድንበር እያለፍን ይህንን ጊዜያችን ልናሳልፈው አይገባም። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ?
عن ابن عباس رضي الله عنهما قال: قال رسول الله صلى الله عليه وسلم لرجل وهو يعظه: اغتنم خمسا قبل خمس: شبابك قبل هرمك، وصحتك قبل سقمك، وغناك قبل فقرك، وفراغك قبل شغلك، وحياتك قبل موتك. رواه الحاكم وصححه الألباني.
የአላህ መልእክተኛ አሉ للرجل ለአንድ ሰውዬ وهو يعظه ነቢዩ عليه الصلاة والسلام እየመከሩት اغتنم አሉት፣ ተጠቀም አሉት። ነቢዩ عليه الصلاة والسلام ያዝ አሉት። ነቢዩ عليه الصلاة والسلام ያዥም ነው። اغتنم ያዝ፣ خمسا አምስት ነገሮችን፣ قبل خمس አምስት ነገራቶች ከመምጣታቸው በፊት፣ شبابك ወጣትነትን፣ قبل هرمك ሽምግልና ከመምጣቱ በፊት፣ ወጣትነትሽ እርጅና ከመምጣቱ በፊት፣ በሽታ ከመምጣቱ በፊት፣ በተለያየ ነገር busy ሆነሽ መስራት የምትፈልጊውን ነገር ያለመስራት ደረጃ ከመድረስሽ በፊት ተጠቀሚበት፣ ተጠቀምበት እያሉ ነው ነቢዩ عليه الصلاة والسلام። አምስት ነገሮችን ተጠቀሚበት፣ ተጠቀሙበት እያሉ ነው የአላህ መልእክተኛ። شبابك قبل هرمك ወጣትነትን እርጅና ከመምጣቱ በፊት፣ وصحتك قبل سقمك እንዲሁም ደግሞ ጤንነትህን በሽታ ከመምጣቱ በፊት። ስንትና ስንት አፊያቸውን አጥቶ አላህ አፊያ አድርጎኝ በሰገድኩኝ፣ በጾምኩኝ፣ በዘከርኩኝ፣ በቀራው፣ ዳዕዋ ባደረግኩ፣ ባስቀራው የሚሉ ስንትና ስንት እህትና ወንድሞቻችን ሆስፒታል ለሆስፒታል የሚንከራተቱ አሉ። ስለዚህ ጤንነትን በሽታ ከመምጣቱ በፊት አሉ ነብዩ عليه الصلاة والسلام። وغناك እንዲሁም ደግሞ ሀብትህን قبل فقرك ድህነት ከመምጣቱ በፊት። ስንትና ስንት ወንድሞቻችን ሐጅ አድርጉ ሲባሉ ሐጅ ላይ ሲቀልዱ ቆይቶ አኺራ ሄደዋል። ስንትና ስንት ሐጅ አድርጉ፣ ዑምራ አድርጉ፣ ዘካ ስጡ ሲባሉ እምቢ ብሎ ሸይጣንና ነፍስያቸውን እየተከተሉ የሐጅ በር የተዘጋባቸው፣ የዑምራ በር የተዘጋባቸው፣ የኸይር ስራ በር የተዘጋባቸው ቀብር ላይ የገቡ ስንትና ስንት ወንድሞቻችን አሉ። ስለዚህ እነዚህ ነገሮች ከመምጣታቸው በፊት ተጠቀሙባቸዋል። وغناك ሀብትህን قبل فقرك ድህነት ከመምጣቱ በፊት። እጅ ላይ ያለው ገንዘብ ላይቆይ ይችላል፣ ነገ ሊጠፋ ይችላል። ስለዚህ በሀብት ድህነት ከመምጣቱ በፊት ተጠቀም። አትተማመን። በራስህ ቅዋ፣ በራስህ ህንፃ፣ በራስህ መኪና፣ በራስህ መማር፣ የራስህ እንግሊዝኛ በማውራት፣ በራስህ በማቆላመጥና በመቆላመጥ በራስህ እንዳትኮራ፣ በዘርህ እንዳትኮራ፣ በሀብትህ እንዳትኮራ። ነገ አላህ Subhanahu Wa Ta'ala ገለል ያደርገዋል። ልክ የሰው ልጆችን ዛሬ ተማርኩኝ ሲሉ የነበሩት ከምድር አልፎ ሰማይ ላይ ቤት ልንሰራ ነው፣ ለሰው ልጆች የሚያስፈልጋቸውን ነገር ማቅረብ እንችላለን፣ ሐታ አልፎ ተርፎ የሰውን ልጅ መፍጠር እንችላለን፣ እየሞከርን ነው ሲሉ የነበሩ ሰዎች አላህ Subhanahu Wa Ta'ala የማይታይ የሆነ ነገር አምጥቶ ስንቶችን አስለቀሳቸው። ስንቶቹ እየረገፉ ነው። ስንቶቹ ቤት ውስጥ ተሽመድምኖ ተቀመጡ። ስንቶች ከባለቤቶቻቸው ተለይቶ ክፍል ለይቶ ተቀመጡ። ስንቶች ተማርን ሲሉ የነበሩ ሰዎች ከልጆቻቸው ተለይቶ ክፍል ለይቶ የተቀመጡ አሉ። ስንቶች ግሉኮስ ተተክሎላቸው ተቀመጡ። ስንቶቹ ደግሞ እኛ ጋር ያለው ነገር አብቅቶ ከአላህ Subhanahu Wa Ta'ala እየፈለግን ነው እስኪሉ ድረስ ደረሱ። ስለዚህ ሀብትህንም ድህነት ከመምጣቱ በፊት ተጠቀምበት አሉ ነብዩ عليه الصلاة والسلام። وفراغك እንዲሁም ደግሞ busy ያለመሆንህን ደግሞ ተጠቀምበት قبل شغلك እንዲሁ ደግሞ busy ከመሆን በፊት አሉ ነብዩ عليه الصلاة والسلام። وحياتك እንዲሁም ደግሞ ህይወትህን قبل موتك ከመሞቱ በፊት።
حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا فيما تركت كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون.
قال ارجعون ይላሉ፣ لعلي أعمل صالحا ይላሉ። ያ አላህ መልሰኝ፣ لعلي أعمل صالحا فيما تركت እንደው በጎን ስራ እንድሰራ ይላል። كلا إنها كلمة هو قائلها ومن ورائهم برزخ إلى يوم يبعثون ይላል። كلا ተከልከል፣ እቺ የሞኞች ንግግር ነች፣ የቅሎች ንግግር ነች። መመለስ የለም ግርዶሽ አለባቸው እስኪቀሰቀሱ ድረስ ይላል አላህ Subhanahu Wa Ta'ala። ስለዚህ ህይወታችን አጥተን ወደ አኺራ ከመሄዳችን በፊት፣ ገርገራ ውስጥ ከመግባታችን በፊት፣ ሞት ከመምጣቱ በፊት፣ ተሰባብረን ከመቀመጣችን በፊት፣ ወገባችን እንደፈለግነው አልታዘዝ ከማለቱ በፊት፣ እጃችን እንደፈለግነ መሰንዘር ማንችልበት ጊዜ ከመድረሱ በፊት፣ እንደፈለግነ መናገር ማንችልበት ጊዜ፣ እንደፈለግነ ቁርአን እያየን መቅራት ማንችልበት ጊዜ ከመምጣቱ በፊት፣ እንደፈለግነ ለይል መቆም ማንችልበት ጊዜ ከመምጣቱ በፊት እሽቅድድም ልናደርግ ይገባል። ነብዩ عليه الصلاة والسلام ይህንን ነው እየመከሩን ያሉት። ይህንን አሉ። وكان من هدي النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام ቅናቻ መንገድ ነበረ። በረመዳን ዝክር ያበዙ ነበረ፣ ዒባዳዎችን ያበዙ ነበረ፣ ቅራአተል ቁርአንን ያበዙ ነበረ፣ ሰደቃ ያበዙ ነበረ። ስለዚህ እኛም በነቢዩ عليه الصلاة والسلام ልንመራ ነው የሚገባው። ሴቶችም ወንዶችም፣ ትንሽም ትልቅም፣ ሀብታምም ድሃም፣ እንዲሁም ደግሞ ሰው ጋር ተቀጥሮ የሚሰራም ለራሱም የሚሰራ ሀገር ውስጥም ያለ ከሀገር ውጭም ያለ ሰው ሁላችንም የነቢዩን عليه الصلاة والسلام ፈለግ ልንከተል ይገባል። ልንተጋገዝ፣ ልንመካከር፣ ልንወሳሳ፣ ከመጥፎ ልንከለክል፣ በጥሩ ልናዝ፣ ጥሩ ላይ ያሉ ሰዎችን ወደፊት እንዲቀጥሉ ልናደርጋቸው ይገባል እንጂ ቀልባችን መይት ሆኖ ደክመን እንዲሁም ደግሞ ከሰዎች ጋር ባለመገናኘታችን፣ ቤታችን ውስጥ በመቀመጣችን፣ በሙዚቃ፣ በቴሌቪዥን፣ በቃና ፊልም፣ አላስፈላጊ በሆኑ ነገሮች እድሜያችን የምናሳልፍ ከሆነ የቂያማ ቀን ኸሳራ ውድመት ውስጥ ነው የምንገባው። ነቢዩ عليه الصلاة والسلام
عن أبي سعيد الخدري قال: خرج رسول الله صلى الله عليه وسلم في أضحى أو فطر إلى المصلى، فمر على النساء فقال: يا معشر النساء، تصدقن، فإني أريتكن أكثر أهل النار. فقلنا: وبما يا رسول الله؟ قال: تكثرن اللعن وتكفرن العشير. ما رأيت من ناقصات عقل ودين أذهب للب الرجل الحازم من إحداكن. قلنا: وما نقصان ديننا وعقلنا يا رسول الله؟ قال: أليس شهادة المرأة مثل نصف شهادة الرجل؟ قلنا: بلى. قال: فذلك من نقصان عقلها. أليس إذا حاضت لم تصل ولم تصم؟ قلنا: بلى. قال: فذلك من نقصان دينها.
አሉ የአላህ መልእክተኛ። يا معشر النساء እናንተ ሴቶች ወይ አሉ ነብዩ عليه الصلاة والسلام፣ تصدقن ሰደቃን አብዙ አሉ የአላህ መልእክተኛ። ሰደቃን ስጡ፣ ስጪ ሰደቃን። ቤትሽ ውስጥ 30 አይነት የልብስ አይነት፣ 30 አይነት ወርቅ፣ 30 አይነት ሞባይል፣ 30 አይነት ድርደራዎችን ከምትደረድሪ ለሌላቸው ስጪ። ለሌላቸው እህቶች ንቃብ መልበስ እየፈለጉ፣ አላህን መታዘዝ እየፈለጉ አቅም ያጡ እህቶችን ርጂ። የተቸገሩ ሰዎችን ርጂ። የራባቸውን አብይ፣ የበረዳቸውን አልብሺ። የተቸገሩ ሰዎችን ዕዳ ያለባቸው ሰዎች ዕዳቸውን ክፈይ። ነብዩ عليه الصلاة والسلام تصدقن ሰደቃን አብዙ፣ እኔ አይቻችኋለሁ፣ أكثر አብዛኞቻችሁን أهل النار የጀሃነም ጓዶች ሆናችሁ አይቻችኋለሁ አሉ ነብዩ عليه الصلاة والسلام። فقلنا አልናቸው ይላሉ፣ وبم يا رسول الله በምንድነው አብዛኞቻችን ጀሃነም ውስጥ የታየንበት ምክንያት ብሎ ጠየቁ። قال تكثرن اللعن እርግማንን ታበዛላችሁ፣ ይቁረጥህ ይድፋ እያላችሁ የተለያየ እርግማንን ታበዛላችሁ። እንደሚታወቀው እርግማንን ያበዛሉ ሴቶቻችን አላህ ያዘነላቸው ሰዎች ሲቀሩ። ስለዚህ እርግማን ማብዛት የነቢያቶች የሙእሚኖች ባህሪ አይደለም። እንዲሁም ደግሞ የነቢዩ عليه الصلاة والسلام የቀናው መንገድ ተከታይ ሰዎች ባህሪ አይደለም እርግማንን ማብዛት። ስለዚህ እርግማንን ታበዛላችሁ አሉ ነብዩ عليه الصلاة والسلام። አንደኛው ይህ ነው አሉ። وتكفرن العشير ባሎቻችሁንም ደግሞ ትክዳላችሁ። ስንት ውለታ ሲውሎላችሁ ቆይቶ ከአንተ በላይ ማን አለ? እናትም አባትም ሆነ ያኖርከኝ፣ ስንትና ስንት ውለታ የዋልከልኝ፣ ለዚህ ደረጃ ያደረስከኝ ስትሉ ትቆዩና ከዕለታት አንድ ቀን የሆነ ነገር ቅር ሲላችሁ ከአንተ ምን አይቼ አውቃለሁ፣ አንተም ብሎ ወንድ፣ አንተም ብሎ ባል፣ አንተም ብሎ እንደዚህ፣ አንተም ብሎ እንደዚህ ይጀምራሉ። ባሎቻቸውን ትክዳላችሁ አሉ ነብዩ عليه الصلاة والسلام። ما رأيت አላየውም አሉ من ناقصات عقل አቅሏ ጎዶሎ የሆነችን አላየውም አሉ ነብዩ عليه الصلاة والسلام። ካፊሮቹ የሚያናፍሱት ነገር አለ። ሴቶችን እኩል መብት አይሰጥም እያሉ የተለያየ ነገር ያወርሳሉ። እንዲሁም ደግሞ የነሱን ሱና ተከትሎ ደግሞ ሴቶች ከወንዶች በምንም አይገናኙም፣ በሁሉ ነገር እኛ እንበልጣቸዋለን ብሎ የሚተቹና የሚያወሩ ሰዎች አሉ። ላ አይደለም። ነብዩ عليه الصلاة والسلام የዲናቸው ጎዶሎነት የአቅላቸው ጎዶሎነት እዚሁ ሐዲስ ላይ ይገልጹታል። ከዚህ ውጭ ድንበር አልፎ ሴቶችን የበታች አድርጎ መመልከት፣ ምንም እንደማያውቁ፣ ምንም እንደማይረዱ፣ ለምንም እንደማይሆኑ አድርጎ መረዳት ይህ የአይሁዳና የነሳሮች አፍካር እነሱ የሚጥሉት ሹብሃ እንጂ የቁርአን ሐዲስ አይደለም። አላህ Subhanahu Wa Ta'ala ኢባዳ ማድረግ የሌለባቸው ሰዓቶች አሉ። በዛ ዛት የኢባዳ ጉድለት አለባቸው፣ ያ ጉድለት ይባላል። አላህ Subhanahu Wa Ta'ala የሁለት ሴትን ምስክርነት እንዳንድ ወንድ ምስክርነት አድርጎታል። ይህ እንደዛ በተቀመጠው እናስቀምጣለን እንጂ አላህ Subhanahu Wa Ta'ala ካስቀመጠው ውጭ አናስቀምጥም። ስንትና ስንት ወንዶች አሉ ቤታቸው መምራት የሚያቅታቸው፣ ስንትና ስንት ደግሞ እናቶቻችን እህቶቻችን አሉ ቤታቸውን ሰብሰብ አድርጎ ይዞ ቤተሰቦቻቸውን የሚመክሩ የሚመከሩ፣ ዳዕዋ የሚያደርጉ የሚቀሩ የሚያስቀሩ ስንትና ስንት አሉ። ስንትና ስንት ወንዶች በየጫት በረንዳው የሚዞሩ፣ ስንትና ስንት ደግሞ ሴት እህቶቻችን ደግሞ የሚቀሩ የሚያስቀሩ፣ ወደ አላህ የሚጣሩ፣ ወደ ነብዩ عليه الصلاة والسلام መንገድ የሚጣሩ፣ ዲንን انتشار የሚያደርጉ፣ ዳዕዋ የሚያደርጉ፣ ሐቅን የሚያስፋፉ አሉ። ያ አይደለም። አላህ Subhanahu Wa Ta'ala ደረጃ የሰጠው ሰው ደረጃ እንደተሰጠው፣ አላህ Subhanahu Wa Ta'ala በዛ ጉዳይ ደግሞ ይህ ጉድለት አለ ብሎ የጠቀሰውን በጠቀሰው አይነት እንሄዳለን እንጂ አላህ Subhanahu Wa Ta'ala ያልተናገረው ነብዩ عليه الصلاة والسلام ያልተናገሩትን አምጥተን ድፍድፍ የምናደርግ ከሆነ ይህ ኺላፈ ሱና ነው የሚሆንብን። ስለዚህ ነብዩ عليه الصلاة والسلام ما رأيت አላየው من ناقصات عقل ودين አሉ፣ የአቅል ጉድለትና እንዲሁም ደግሞ የዲን ጉድለት አሉ ነብዩ عليه الصلاة والسلام። ሌላኛው ደግሞ ብርቱ የሆነ ወንድን ልብ የሚወስድ እንደናንተ አላየሁም የምትወዙ ናቸው አሉ ነብዩ عليه الصلاة والسلام። ስንትና ስንት በዲን ጠንካራ የነበሩ ወንዶች በሴቶች የሚፈተኑ ስንትና ስንቶች አሉ። ስለዚህ ወንዶችንም የምትፈትኑ የሆናችሁ ናቸው አሉ ነብዩ عليه الصلاة والسلام። አላህ ያዘነላቸው ሲቀሩ፣ አላህ Subhanahu Wa Ta'ala ጥበቃ ውስጥ ያስገባቸው ሲቀሩ ስንትና ስንት ወንዶችን እየለከፉ ሽቶ ተቀብቶ ከቤታቸው እየወጡ አላህ Subhanahu Wa Ta'ala የሰጣቸውን ውበት ግልጽ አድርጎ ለመጣ ሁሉ የሚያሳዩ፣ ጥርሳቸውን ለመጣ ሁሉ የሚከፍቱ፣ ለመጣ ሁሉ ጫማቸውን የሚያስጮሁ፣ ሞባይላቸውን የሚያስጮሁ፣ ለመጣ ሁሉ እጃቸውን የሚሰነዝሩ፣ ለመጣ ሁሉ ፊታቸውን የሚያሳዩ፣ የነቢዩን عليه الصلاة والسلام የሰሃቦችን የታቢዮችን ፈለግ የማይከተሉ፣ አላህ Subhanahu Wa Ta'ala የረገማቸው ነብዩ عليه الصلاة والسلام የረገሟቸው፣ ሙእሚኖች የሚረግሟቸው ስንትና ስንት አሉ። በየመንገዱ የሚዞሩ፣ ሽቶ ተቀብቶ የሚወጡ፣ ቃላታቸውን እየመረጡ እየተቅለሰለሱ ወንዶችን እያወሩ ወደ ሙንከር የሚጠሩ ስንትና ስንቶች አሉ። ስለዚህ ነብዩ አለይሂ ሰላቱ ወሰላም እንዲሁም ደግሞ ወንዶችን ልብ የምትወስዱ አሉ የአላህ መልእክተኛ። ቁልና አልናቸው ይላሉ። ወማ ኑቅሳኑ ዲኒና፣ የዲናችን ጉድለት የቱ ጋር ነው ብሎ ጠየቁ። እኛም ይህንን ነው ልናወራ የምንችለው። በቃ ነብዩ አለይሂ ሰላቱ ወሰላም ተጠይቆ የተናገሩት ነው እንጂ ዲናቸው ጎደሎ ነው፣ ሁሉ ነገራቸው ጎደሎ ነው፣ መናገር አይችሉም፣ መግባባት አይችሉም፣ የነሱ ዲን ብሎ ማለት ባሎቻቸው ላይ የተንጠለጠለ ነው፣ ቁርአን ሐዲስን አያውቁም፣ ቁርአን ሐዲስን አይረዱም፣ ወይንም ደግሞ ቢማሩ ማስተማር አይችሉም ብለን መተቸት ሳይሆን ነብዩ አለይሂ ሰላቱ ወሰላም ያስቀምጡትን ብቻ ነው የምናስቀምጠው። ስንትና ስንት የሰሃባ ሴቶች ለእስልምና መስዋዕትነት ከፍሎ አላህ ሱብሓነሁ ወተዓላ በዱንያ እያሉ የመሰከረላቸው አሉ። እነ ኸዲጃ እነ አይሻን አላህ ሱብሓነሁ ወተዓላ ቁርአን ላይ የጠቀሳቸው ጥሩ ስነ ምግባር ያላቸው አሉ። ስለዚህ ነብዩ አለይሂ ሰላቱ ወሰላም ያስቀመጡትን የተናገሩትን እንናገራለን። የሰጧቸውን ደረጃ እንሰጣለን፣ ያልሰጧቸውን አንሰጥም። እንዲሁም ደግሞ የሰጧቸውንም አንከለክልም፣ ያልሰጧቸውንም ደግሞ አሳልፈን አንሰጥም። ስለዚህ የዲናችን ጉድለት የቱ ጋር ነው ብሎ ጠየቁ ነብዩን አለይሂ ሰላቱ ወሰላም። ወማ ኑቅሳን ዲንና ወዐቅሊና፣ የአቅላችን የዲናችን ጉድለት የቱ ጋር ነው ብሎ ጠየቋቸው የአላህ መልእክተኛ። አሉ ነብዩ አለይሂ ሰላቱ ወሰላም፣ አለይሰ ይህ ነው ሸሃደቱ መርአቲ የአንዲት ሴት ምስክርነት አይደል እንዴ? ሚስለ ልክ አሉ ኒስፈ ሸሃደቱ ረጁል የአንድ ወንድ ምስክርነት ግማሽ አይል አይደል እንዴ አሉ ነብዩ አለይሂ ሰላቱ ወሰላም። አላህ ሱብሓነሁ ወተዓላ ቁርአን ላይ
واستشهدوا شهيدين من رجالكم فإن لم يكونا رجلين فرجل وامرأتان ممن ترضون من الشهداء أن تضل إحداهما فتذكر إحداهما الأخرى.
አንደኛዋ ብትረሳ ፈቱዘኪረ ኢህዳሁማ አልኡኽራ አለ አላህ፣ ሌላኛዋ ታስታውሳታለች አለ አላህ ሱብሓነሁ ወተዓላ። ይህ ነው የመጣውን ነው የምንይዘው፣ በቁርአን በሐዲስ የመጣውን የተነገረንን የምንይዘው እንጂ ከተነገረን በላይ የሄድን ስንትና ስንት ደባ የሚጥሉ ወንዶች አሉ። ሴቶችን የበታች ያደረጉ እያዩ ሴቶች ምንም አይነት መረዳት እንደማይችሉ በጉዳያቸው ማያማክሯቸው ስንትና ስንት ነገሮችን ነግሯቸው መፍትሄ ማግኘት እየቻሉ በቤታቸው ጉዳይ በልጆቻቸው ተርቢያ ቢነጋገሩና ሹራ ቢያደርጉ ስንትና ስንት መፍትሄ ማግኘት የሚችሉበት ቤታቸው ሰላም ማግኘት የሚችሉበት ማይናገሩ ስንትና ስንት የተፈተኑ ወንዶች አሉ። ስለዚህ ነብዩ አለይሂ ሰላቱ ወሰላም የአቅላችሁ ጉድለት አሉ አንድ ሴት የምትመሰክረው ከአንድ ወንድ ምስክርነት ሲታይ ግማሽ ነው አሏቸው ነብዩ አለይሂ ሰላቱ ወሰላም። ቁልና በላ ይህማ አዎ አምነሽ መቀበል አለብሽ፣ ይህም አምነህ መቀበል አለብህ። ነብዩ አለይሂ ሰላቱ ወሰላም የተናገሩት ነገር ነው። ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ። ነብዩ አለይሂ ሰላቱ ወሰላም ያስቀመጡትን አምነሽ ተቀበል፣ አምነህ ተቀበል። ነብዩ አለይሂ ሰላቱ ወሰላም ካስቀመጡት በላይ አናስቀምጥም፣ አታስቀምጪ። ይህ ነው ለአላህ ሱብሓነሁ ወተዓላ መልእክት፣ ለነብዩ አለይሂ ሰላቱ ወሰላም መልእክት እጅ እግር መስጠት ማለት ይህ ነው። አዎ አሉ። ቃለ ፈዛሊኩና ይህ ነው አሉ ነብዩ አለይሂ ሰላቱ ወሰላም ሚን ኑቅሳኒ ዐቅሊሃ፣ የአቅላ ጎደሎነት ይህ ነው አሉ ነብዩ አለይሂ ሰላቱ ወሰላም፣ ሌላ አይደለም። እሷ ጎደሎ የሆነችበት እዚህ ጋር ነው። የሆነችበት ቦታ ላይ ሆናለች፣ ያልሆነችበት ቦታ አልሆነችም አንል። እንደነዛ ሰዎች አንልም፣ እንደ ካዲያኖች አንልም። ወንዶች ተሸክሞ ለፍቶ ሊያመጡ የሚችሉት ቦታ ሴቶችንም እያረጉ ስንትና ስንት ሴቶችን ህይወታቸውን ያበላሻሉ። ወንዶች ሌሊት ወጥቶ ወይንም ደግሞ መንገድ ሄዶ ለፍቶ የሚያመጡበትን ነገር ሴቶችን እየላኩ ስንትና ስንት ሴቶችን ህይወታቸውን ያበላሻሉ። ወንዶች ለፍቶ ደክሞ አምጥቶ ቤተሰብን መቀለብ አለባቸው ብሎ ሸሪዓ የሚያስገድደው ነገር አይ ሴትን መውጣት አለባት፣ ሁርያ ነው፣ የበላይነት ነው፣ በሰማይ መብረር አለባት፣ በታች መሄድ አለባት፣ ማታ ወጥታ መስራት አለባት፣ ኢንጂነር መሆን አለባት፣ አስፋልት መጥረግ አለባት፣ ኮብልስቶን ማንጠፍ አለባት እያሉ የሴቶችን ህይወት አበላሽተዋል። ስለዚህ ይህንን አንልም እኛ። ወንዶች መስራት አለብን እንሰራለን፣ ሴቶች ደግሞ መስራት አለባቸው በቦታቸው ይሰራሉ። የሴቶች ስራ የሴቶች ነው፣ የወንዶች ስራ ደግሞ የወንድ ነው። አላህ Subhanahu Wa Ta'ala ሁሉንም በደረጃ ፈጥሯልና። ስለዚህ ፈዛሊኩነ ሚን ኑቅሳኒ ዐቅሊሃ ይህ ነው የአቅሏ ጎደሎነት አሉ። እንደገና ደግሞ ነብዩ አለይሂ ሰላቱ ወሰላም አለይስ አሉ አደል እንዲህ አሉ። እንደገና ኢዛ ሐደት ሐይድ በሆነችበት ሰዓት የወር አበባ በመጣባት ሰዓት አሉ። ተመልከቱ ነብዩ አለይሂ ሰላቱ ወሰላም አይሻ ሐይድ ሙኜ ነብዩ አለይሂ ሰላቱ ወሰላም አብሮኝ ይተኙ ነበረ ትላለች ረዲየላሁ ተዓላ ዐንሃ። ዛሬ ግን ሰለጠን የሚሉ ሰዎች ዩሮፕ ሀገሮች ወደ ሌላ ሀገሮች ብንሄድ ሐይድ በሆኑ ሰዓት ሴቶቻቸውን አብሮ አይተኙም፣ ክፍል ይለያሉ። ተነጅሳለች ወይንም ደግሞ ቆሻሻ ነች ብሎ ያስባሉ። ግን እስልምና ጋር ሲመጣ እስልምናን መጥፎ ስም ለመስጠት ሴቶችን እኩል አላደረገም ይላሉ። ራሳቸው ግን ሴቶች ሐይድ በሆኑበት ሰዓት አብሯቸው አይተኙም፣ አብራቸው አይበሉም፣ ክፍል ይለያሉ፣ የተለያየ ነገር ያደርጋሉ። እስልምና ግን ይህንን አላለም። ከሴቶች ጋር ግንኙነት እንዳናረግ ተከልክለናል። ሴቶች እንዳይሰግዱ እንዳይጾሙ ተከልክለዋል። ከዛ ውጭ ያለው ግን ማድረግ እንደምንችል ተፈቅዶልናል። ስለዚህ እነሱ ግን ይህንን የማያደርጉም ሴቶችን እያገለሉ እንዲሁም ደግሞ ለብቻቸው ተሸፋፍነው እንዲተኙ እያደረጓቸው እየራቋቸው እስልምና ደግሞ መፍት ይነፍጋል ብሎ ያወራሉ። إذا حاضت ሀይድ በሆነችበት ሰዓት لم تصل አትሰግድም አይደል እንዴ? ولم تصم አትጾምም አይደል እንዴ? قلنا بلى ይህማ አዎን አሉ። ተመልከቱ፣ ይህማ ከአላህና ከነቢዩ عليه الصلاة والسلام የመጣውን ነገር እጃቸውን አንስቶ ይቀበላሉ። فذلك ይህ እኮ من نقصان دينها ይህ ነው ሀይድ በሆነችበት ሰዓት አትሰግድም አይደል አትጾምም አይደለ? ይህ ነው የዲኗ ጉድለት አሉ ነብዩ عليه الصلاة والسلام። አላህን በመዘከር በማውሳት በመቅራት በማስቀራት አንድ ናቸው። ነገር ግን እንዲህ በሆነችበት ሰዓት የዲን ጉድለት አለባት አይደል እንዴ አሉ ነብዩ عليه الصلاة والسلام። አዎን አሉ። ይህ ነው የዲኗ ጉድለት አሉ። متفق عليه ቡኻሪና ሙስሊም ያስተላለፉት ሐዲስ ነው። ስለዚህ ሁላችንም አላህን ልንፈራ ይገባል። በተለይ ሴቶች በዚህ ረመዳን ልንጠቀም ይገባል። የማይበሉ ምግቦችን በማዘጋጀት እንዲሁም ደግሞ ወሬን በማመላለስ፣ ሰውን በማጣላት፣ ሙዚቃን በመስማት፣ ቴሌቪዥንን በማየት፣ አጅነቢይን በማየት፣ ከአጅነቢይ ጋር ተቀላቅሎ ወሬን በማመላለስ የተለያዩ አላስፈላጊ በሆኑ ነገሮች ላይ busy ሆነን በረመዳናችን ልንሸወድ አይገባም። ወደ አላህ Subhanahu Wa Ta'ala ልንቃረብ ይገባል። የረመዳን ያለፉ ቀናቶች ሳንጠቀምባቸው አልፎ ከሆነ ደግሞ የቀሩትን አላህን Subhanahu Wa Ta'ala በሚፈልገው ነብዩ عليه الصلاة والسلام ሲሰሩት በነበረው ሰሃቦች ሲሰሩት በነበረው ነገር እየሰራን ጾመኞችን እያስፈጠርን በዝክርና በዒባዳ ልናሳልፈው ይገባል። ልንሸወድ አይገባም። ዛሬ ደግሞ አሁን አልፎ ተርፎ ኢኽዋኖች ደግሞ በሴቶች እየቀለዱ ነው። የአይሁዶችን የነሳራዎችን ፈለግ እየተከተሉ ቴሌቪዥን ላይ እያቀረቡ ዳዕዋ ነው እያሉ እንዲሁም ደግሞ አሉ የሚባሉ ሴቶችን እየፈለጉ ሚዲያ ላይ ዳዕዋ እያደረጉ ነው እያሉ ስንትና ስንት እህቶቻችን ላይ እየቀለዱ ነው። ስለዚህ ይህም ያፈነገጠ የሆነ ግንዛቤ የኢኽዋኖችን ግንዛቤ በየመንገዱ አላሁ አክበር ከማለት፣ በየመንገዱ ጫማን እያስጮ ከመሄድ፣ በየቴሌቪዥኑ ቀርቦ ወንዶችን ለፊትና ከመጋበዝ መንሃጀ ሰለፍን መያዝ፣ ወደ ትክክለኛ መንገድ መመለስ፣ መንሃጀ ሰለፍን አጥብቆ መያዝ፣ ወንዶችን ለፊትና ያለመጋበዝ፣ ማድረግ ያለብንን በመንሃጀ ሰለፍ አላህና ነብዩ عليه الصلاة والسلام በሚፈቅዱት ሁኔታ እንደ ኢኽዋኖችም ጋጠወጥ ከመሆን ኢኽዋኖች ዳዕዋ ነው፣ ደርስ ነው፣ ቅራት ነው፣ ማስቀረት ነው እያሉ በየመስጂዱ ሴትና ወንድ ቀላቅሎ ያስቀራሉ፣ ይቀራሉ። ትርምስ ነው፣ ሂጃብ ያስወልቃሉ። የማያደርጉት ግፍና በደል የለም። የካፊሮችን ሱና ሀይ እያደረጉ የማያደርጉት ግፍና በደል የለም። ከእንዲህም ከመጥፎ የሆነ መንገድ ወጥተን መንዙማ ከመጨፈር፣ ወንዶችን ከመጨበጥ፣ ከአጅነቢይ ወንዶች መልእክትን ከመለዋወጥ አላስፈላጊ ከሆኑ ነገሮች ወጥተን ዲንን አጥብቀን ይዘን ከአላህ Subhanahu Wa Ta'ala የምንገናኝ አላህ ያድርገን። ሴት እህቶቻችንም አላህ ዲን ላይ ያጽናቸው፣ እንሽራህ ሰድር አላህ ይስጣቸው። ትክክለኛው መንሃጀ ሰለፍን አውቆ ዱንያቸውም አኺራቸውም የተስተካከለ ትዳራቸውም ሁሉ ነገራቸው ያማረ አላህ Subhanahu Wa Ta'ala ያድርግላቸው። በሰማነው የምንጠቀም አላህ አድርገን። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።